አሳዛኝ ዜና ተሰምቷል። የተወዳጁ ሙዚቀኛ ንዋይ ደበበ ልጅ በዛሬው ዕለት ማረፉ ተሰምቷል።
እድሜ 22 ነኝ። 22፣ በቃ 22 ጀምሬ ያለው ማለት ይቻላል።
ኧረ በዬ እመቤቴን በጣም ይደብራል። እንዲህ በሴቶቹ ስንል በወንድ
ለእነሱና እንደነሱ አይነት አስተሳሰብ ላላቸው ሰዎች ይህንን ቪዲዮ share፣ copy link፣ repost እና duet ያደረጋችሁ እንድታደርሱልኝ በእግዚአብሔር ስም ጠይቃችኋለሁ።
መቀጠር ነው የወጣሁት።
ማነው ስም?
ቦጋለ።
ቦጋለ። እሺ፣ ነገ መጀመር ትችላለህ።
እንዴ ነገማ አቦ ናቸው፣ ስራ አልሰራም።
እሺ በቃ ችግር የለም። ከነገ ወዲያ መጥተህ መጀመር ትችላለህ።
በዕለተ አርሴማ? በፍጹም ውልፊት።
እንግዲህ እንደሰማችሁት ይህ ወንድማችን ኦርቶዶክሳዊ ልጅ ነው፣ ግን የሰራው ነገር ትክክለኛ ነገር ነው ማለት ነው። ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችበትን ገጽታ የሚያሳይ ነው ማለት ነው።
ያለችው እኔ ኦርቶዶክስ ነኝ።
እሺ እንግዲህ አብረው መኖር ይችላሉ ወይ ነው መልሱ። አዎ አብረው መኖር ይችላሉ ነው። እንግዲህ በምን መንገድ ነው አብረው መኖር የሚችሉት የሚለውን ነገር ስናይ በዚህ በመጽሐፍ ቅዱሳችን ስናይ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 10 አንስታችሁ ብታነቡ
ኦርቶዶክስ ተዋህዶ ከፕሮቴስታንት ተጋብቶ አያውቅም። ሙስሊም ከኦርቶዶክስ ጋር አይጋባም። ሊጋባ የሚችለው ምንድነው? ኦርቶዶክስ ከኦርቶዶክስ ጋር፣ ፕሮቴስታንት ከፕሮቴስታንት ጋር፣ እስልምና ደግሞ ከእስልምና ጋር የሚጋባ የሚችለው ማለት ነው።
ለዚህ ልጅ አድርሱልኝ።
ኦርቶዶክስ ትልቅ ቀጥተኛ ሃይማኖት ነው። ሁለታችሁም ኦርቶዶክስ ሆናችሁ ተጋቡ፣ ታምራላችሁ። እዛ እና ጨለማ ከብርሃን ጋር ህብረት የለውም ይላል የመጽሐፍ ቅዱስ ቃል።
ሰላም እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በማህበራዊ ሚዲያ ላይ እጅግ አነጋጋሪ የሆኑ ጉዳዮች ተሰምተዋል። ከነዚህ መካከል እንግዲህ ስለ ዋንቲያ የምሰሙት ነገር አለ። በዋንቲያ ጉዳይ ላይ እንግዲህ ብዙ ሰዎች ቪዲዮ ሰርተዋል። ምን ብለው ነው የሰሩት? ሙሉን ከቪዲዮ አስመለክታችኋለሁ። ሌላው ስለ ንዋይ ደበበ ይሆናል። የነዋይ ደበበ ልጅ መሞቱ ይታወቃል። ከዚህ ጋር እንግዲህ በተያያዘ የማሰማችሁ መረጃ አለ። እኝንና ሌሎች መረጃዎችን አንድ ላይ ሰብስቤ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
እድሜ 22 ነኝ። 22፣ በቃ 22 ጀምሬ ያለው ማለት ይቻላል።
ኧረ በዬ እመቤቴን በጣም ይደብራል። እንዲህ በሴቶቹ ስንል በወንድ ለዛውም አረ በስመ አብ በወጣትነት አረ በጣም ይደብራል። እግዚአብሔር የሴቶቹስ እሺ 30ዋን ስለሚፈሯት ነው 21 እና 22 ላይ ግጅር ያሉ። አንተ ምን ፈርተህ ነው? ወንድ ልጅ እኮ በ50 ዓመቱ ሁሌም ወጣት ነው። እውነቴን ነው። እንዴ አንተ ገብቶኛል። Space ዋን ምናምን ለማጠጋጋት ፈልገህ ነው፣ ግን በጣም አቀረብኩ። እንዴ 22 ሰፈሩን ነው የጸጉርን ካሳደግክበት ጀምረ። አረ በጣም ይደብራል። ከምር 22 ተመችቶ
እድሜ 22 ነኝ። 22፣ በቃ 22 ጀምሬ ያለው ማለት ይቻላል።
22 ምንድን ነው? ጸጉር ካበቀልክ ነው ወይስ ጭ ካበቀልክ ነው? ወንድ ልጅ ማለት ነው ይኸውልህ በ60 ዓመቱም ቢሆን ገንዘብ ካለው ተፈላጊ ነው። 100 ዓመት ቢሞላ ማለት ነው የ22 ዓመት ሴት ወጣት መታ ታገባለች። አትጨናነቅ። ጺም ላይ ሽበት ወጥቶ 22 ትላለህ። ጳጉሜ 7 ነው እንዴት ወለድከው? ሴቶቹን ስንል ጉብት ያለሽ እንዴ አንቺ ደግሞ ማነሽ? አብሬሎ አንቺ ምንሽ ነው? ተይ እንጂ ዛሬ ደግሞ chapstick አልተቀባሽም። ያን ነገር ተጠቅመሻል ግን እንዳያስቸግርሽ። ማስያዣውን ጠበቅ አድርጊው።
ለእነሱና እንደነሱ አይነት አስተሳሰብ ላላቸው ሰዎች ይህንን ቪዲዮ share፣ copy link፣ repost እና duet ያደረጋችሁ እንድታደርሱልኝ በእግዚአብሔር ስም ጠይቃችኋለሁ። እሱ ሙስሊም፣ እሷ ኦርቶዶክስ፣ እሱ ኦርቶዶክስ፣ እሷ ደግሞ ፕሮቴስታንት። እነዚህ አካላት ተፋቅረው ተጋብተው ቤተሰብ መስርተው የመኖር እቅድ አላቸውና ለኦርቶዶክሳውያኖቹ መጠየቅ የምፈልጋቸው ጥያቄዎች አሉ። የመጀመሪያው ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ምን ብላችሁ ነው ያመናችሁት? የአላህ መልእክተኛ ነብይ ነው አምላክ አይደለም ወይስ ደግሞ አማላጅ ወይስ ደግሞ የአምላኮች አምላክ የጌቶች ጌታ የነገስታት ንጉሥ የሁሉ አስገኚ ፈጣሪ ብላችሁ ነው ያመናችሁት? ምን ብላችሁ ነው ያመናችሁት? በሁለተኛነት ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን አፍስሶ የፍቅሩን ፍጻሜ ከገለጸልን በላይ ከዛ ከኃያሉ ፍቅር በላይ ጾታዊ ፍቅር ወይ ደግሞ ፍቅረ ቢጽ በልጦባችሁ ነው ወይ? የቱ ይበልጣል ነው። በሶስተኛነት ደረጃ ተጋብታችሁ የምታፈሩት ልጅ እምነቱ ምንድን ነው የሚሆነው? ኢየሱስ ክርስቶስን ነብይም አምላክም ብሎ የሚቀበል ወይስ ደግሞ ኢየሱስ ክርስቶስን አማላጅም ፈጣሪም ፈራጅም ብሎ የሚያምን ነው? ይህንን ለእናንተ መጠየቅ እፈልጋለሁ። የሰከላ አዘጋጅ ፕሮግራማም እነዚህን ሰዎች ጠይቃቸው ነበርና ደባብሰውን ያለፉት ምንም ወደፊት ጊዜ ይፈተዋል የሚል ነውና ይህንን ነገር መጠየቅ እፈልጋለሁ ለእናንተ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ የሚለውን አባባል ብዙዎች በሕይወት እየተገበሩት ነው የሚገኘውና መጽሐፍ ቅዱሳችን በዚህ ዙሪያ ምን ይላል የሚለውን ስንመለከት ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ በምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ብርሃን ከጨለማ ጋር ምን ተካፋይነት አለው ብሎ አስረግጦ ይናገራል ማለት። ስለዚህ እኛ ኦርቶዶክሳውያን ከማያምኑ እኛ የምናምነውን እምነት ከማያምኑ ጋር በማይመች አካሄድ አንጠመድም ማለት ነው። ይህን ነገር በደንብ ልታውቁት ያስፈልጋል። ነገ ሟቾች ናችሁ። እንደነዚህ አይነት አስተሳሰብ ያላቸው ሰዎች የሚሰጡት ምክንያት ምንድን ነው? ምን ችግር አለው? Normal ነው የሚል ሐሳብ ነው። ምን ችግር አለው? Normal ነው የሚባለው አባባል በኃያሉ በእግዚአብሔር ፊት ምንም ዋጋ የለውም። በሰው ዘንድ ለመወደድ ብላችሁ እንደዚህ አይነት ነገር አታድርጉ። አንዴ ፕሮቴስታንት፣ አንዴ ኦርቶዶክስ፣ አንዴ ሙስሊም የምትሆኑ ልጆች ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 1 ቁጥር 10 ላይ ሰውን ወይስ እግዚአብሔርን አሁን ደስ አሰኛለሁ ወይስ ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ አልሆንም ይላልና ክርስቶስ አያውቀንም እንደዚህ የምናደርገው። ስለዚህ ክርስቶስ በክብር በሚመጣበት ጊዜ እንዳናፍር ይህንን ነገር እንጠንቀቅ። አስተምሮ ወደ ክርስትና ማምጣት አንድ ነገር ነው፣ ግን ምን ችግር አለው normal ነው የምትሉ ሰዎች ተጠንቀቁ።
በ father ሙስሊም ነኝ።
I know እዚህ ጋር ያው እሱ ፕሮቴስታንት፣ እኔ ፕሮቴስታንት፣ እሱ ደግሞ ኦርቶዶክስ እና ሃይማኖት ፍቅር አይገድብም። ያው እኔ በእግዚአብሔር አምናለሁ። አንተ በእግዚአብሔር ታምናለህ?
እንዴት አላምነው?
እኮ እና ሁለታችንም በእግዚአብሔር ነው የምናምነው እና በቃ ያው በእግዚአብሔር እኔም አንድ እግዚአብሔር ነው የማምነው፣ አንድ እግዚአብሔር ነው የማመልከው፣ እሱም እንደዛው ማለት ነው። እና ፍቅር ደግሞ ሃይማኖት አይገድብም። ሰው ነኝ፣ በአምሳሉ የተፈጠርኩ፣ በአምሳሉ የተፈጠረ ሰው ነው። ሰው በመሆናችን እና
ያው እንዳለችው እኔ ኦርቶዶክስ ነኝ።
እሺ ኦርቶዶክሳውያን ይህንን ቪዲዮ copy link በማድረግ ጀምሩ። አካውንቴም አደጋ ላይ ነው። ከቻላችሁ 10 10 ጊዜ copy link በማድረግ ጀምሩ። እንግዲህ እነዚህ ሁለቱ አሁን ያያችኋቸው ከላይ በፍቅር ተጠምደዋል። እንግዲህ በፍቅር መጠመድ ጥሩ ነው። መጠመድ እንግዲህ አብረው መኖር ይችላሉ ወይ ነው መልሱ። አዎ አብረው መኖር ይችላሉ ነው። እንግዲህ በምን መንገድ ነው አብረው መኖር የሚችሉት የሚለውን ነገር ስናይ በዚህ በመጽሐፍ ቅዱሳችን ስናይ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 10 አንስታችሁ ብታነቡ እንደዚህ ይለናል። ሁለት የተለያየ ሃይማኖት ያላቸው ሰዎች በፍቅር ወይም ደግሞ በአዳምና በሔዋን ስርዓት ቢፈላለጉ አብረው ይኑሩ ይላል። እንግዲህ ሁለት የተለያየ ሃይማኖት ያላቸው በፍቅር ወይም በአዳምና በሔዋን ስርዓት ቢፈላለጉ አብረው ይኑሩ ይላል። ግን አብረው ይኑሩ ማለት እንዴት ሆኖ ነው ነው ዋናው። አብረው ይኑሩ ይልና አብረው ይኑሩ ማለት እንዴት ሆኖ ነው? እንግዲህ እሷን ምን ይላታል? እህቴ ይላታል። በአንቺ ሃይማኖት እሱ ይቀደስ እንደሆነ ምን ታውቂያለሽ? በአንቺ ሃይማኖት እሱ ይቀደስ እንደሆነ ወንድሜ ይልና ወንድሜ በአንተ ሃይማኖት እሷ ትቀደስ እንደሆነ ማን ያውቃል? ያ ማለት አንድ ሙስሊምና አንድ ክርስቲያን ወይም ደግሞ አንድ ፕሮቴስታንትና አንድ የተዋሕዶ ልጅ አብረው ይኑሩ ማለት ሳይሆን ሊቃውንቱ ሲያረጋግጡት አሳምነው ይጋቡ። አሳምና ክርስቲያን የተዋሕዶ ልጅ እሷ ከሆነች እሱን አሳምናው፣ እሱ የተዋሕዶ ልጅ ከሆነ እሱ አሳምኖ እሷን ምን ይላል? ያግቡ ማለት ነው። ሙስሊም ከወደድሽ አሳምነሽ አስጠምቀሽ፣ ፕሮቴስታንት ከወደድሽ አሳምነሽ አስጠምቀሽ አግቢ ማለት ነው ማለት ነው። ቅዱስ ጳውሎስ እንደዚህ ይለናል እዚሁ ላይ ጨለማን ከብርሃን ጋር፣ ብርሃንን ከጨለማ ጋር፣ ታቦትን ከጣዖት ጋር ማን ደመረው ይላል። ጨለማን ከብርሃን፣ ብርሃንን ከጨለማ፣ ታቦትን ከጣዖት ጋር ማን ደመረው ይላል ማለት ነው። ስለዚህ መጋባት ይቻላል። ግን እንዴት ነው መጋባት የሚቻለው? አሳምነው ማለት ነው። አሳምነው በአንቺም ሃይማኖት እሱ ይቀደስ እንደሆነ ማን ያውቃል? አሳምነሽ አስጠምቀሽ ታመጪው እንደሆነ ማን ያውቃል? እንዲሁ በደፈናው በግርድፉ እምቢ አልፈልግም አትበዩ።
እንዲሁ በደፈናው በግርድፉ አልፈልግም አትበዩ። አሳምነሽ ልታመጪው ትችያለሽ። ማን ያውቃል? እንዴት ሆነው ይኑሩ ለሚለው ይህ ካልተፈጸመ መኖር አይችሉም። ይህንን ካልፈጸሙ፣ እሷ ወይ እሱ አሳምኖ ወደ ሃይማኖቱ ካላመጣ መኖር፣ በጋራ መኖር መጋባት አይችሉም። አይደለም መጋባት፣ በተለያየ ሆኖ በአንድ እምነት ሆኖ በአንድ ቤት ውስጥ መኖር አይችሉም ማለት ነው። መኖር አይችሉም ማለት ነው። ስለዚህ አሳምና የምታመጣው ከሆነ፣ ለምሳሌ እሱ ኦርቶዶክስ ነው፣ አሳምኖ የሚያመጣት ከሆነ እንደ ጽድቅ ሁሉ ሊቆጠርለት ይችላል፣ ከሌላ ሃይማኖት አሳምኖ ስላመጣም። ሳያሳምን ግን ማምጣት አይቻልም። እንዲሁ በደፈናው ደግሞ አልፈልግም ማለት አይቻልም። ለምን? ልትመጣ ልታጸድቀው ወይም ሊያጸድቃት ስለሚችል፣ አሳምኖ ሊያገባት ስለሚችል። ስለዚህ የኛ ሃይማኖት ችግር የለውም፣ ፍቅር ሌላ ሃይማኖት ሌላ የሚለው ነገር አይሰራም፣ አይሰራም ማለት ነው። አሳምና ካመጣች it's okay፣ ካልሆነ ግን አብረው መኖር አይችሉም። በተዋህዶ እምነት አብረው መኖር አይችሉም። የሚወልዱት ልጆችስ ወዴት ይሄዳሉ? ምን አይነት ህይወትስ ነው የሚኖሩት? ስለዚህ ይሄ አይቻልም። ካሳመነ ግን መኖር አብረው ይችላሉ ማለት ነው። ለብዙዎች እንዲደርስ ከቻላችሁ ለአምስት ለስድስት ሰው share አድርጉ፣ copy link አድርጉት። አመሰግናለሁ።
እቺ እዚህ ላይ የምታያት ልጅ ዋንትያ የምትባሏ ልጅ በጣም የኔት በጣም እያፈላሽ ነው። ከታወቀሽ አላውቅም፣ ግን በጣም እያፈላሽ ነው። ማርያም ምስክሬን በጣም እያፈላሽ ነው። ምን መሰለሽ፣ ያው አንቺ መጋባት ትችላለሽ። አንዴ አለ 190 ጊዜ መጋባት ትችላለሽ። እኛ አያገባንም እሱ ማለት ነው። አንዴ አለ አልኩሽ 190 ጊዜ መጋባት ትችላለሽ። የእናንተ ሃይማኖት ሊፈቅድ ይችላል፣ የእኛ ሃይማኖት አይፈቅድም። እዚህ ጋር ምን አለ መሰለሽ፣ የትኛውም የእናት አባቶቻችን የበፊትም የበኋላም የትኛውም ነገር ያለው ነገር ኦርቶዶክስ ተዋህዶ ከፕሮቴስታንት ይጋባ የሚል ነገር የለም ጭራሽ ማለት ነው። ምን አለ መሰለሽ፣ በፈጣሪ ታምናለህ፣ በፈጣሪ ታምናለህ ምናምን አትባባሉብን። እዚህ ጋር ድራማ አትስሩብን። ገባችሁ? እናንተ ለማትረባ 30 እና 40 ሺህ ብር promotion ብላችሁ፣ ይሄ የሀገር ልብስ ምናምን ለማስተዋወቅ ብላችሁ በእምነት በኩል የሚመጡትን ነገር ብታቆሙ ይሻላል። ገባችሁ? አትጋቡብን። እኔ የምትጋቡ ራሱ አይመስለኝም። እኔ ሀቁን ነው የምነግራችሁ ያለሁት ማለት ነው። ሰው push አድርጋችሁ የምር ልትጋቡ ትችላላችሁ፣ አላውቅም፣ ግን የምትጋቡ አይመስለኝም። እንደኔ እንደኔ ይሄ የኔ opinion አያገባኝም። ግን ምን አለ መሰላችሁ፣ በጣም ሚሪንዳ ይፈላልኝ እያልሽ ነው ያለሽው። ሚሪንዳ ይፈላልኝ እያልሽ ነው ያለሽው። የምሬ ነው። በጣም ከባድ ነው ያለው ነገር ማለት ነው። እኔ ቆይ እስኪ ሆነላችሁና የምር ተጋባችሁ እንበልና፣ የምሬ ነው፣ ተጋባችሁ እንበልና ክርስትና የምታስነሱት የት ነው? የፕሮቴስታንት እና የኦርቶዶክስ ነው የምታስነሱት ክርስትና ወይ እንደዚህ ነው? ሮብ ሮብ አባቢ ሮብ የኦርቶዶክስ ጋር እንሄዳለን፣ አባቢ ሐሙስ የኦርቶዶክስ ጋር እንሄዳለን፣ ማሚ ሰሞኑን የፕሮቴስታንት ጋር እንሄድም እንዴ ምናምን እንደዚህ እንዲል ነው የሚፈልጉት ልጃችሁ፣ እንደዚህ እንዲል ነው ትውልዱ፣ እንደዚህ ለማስተማር ነው። እኔ ተናገርኩ። አንዴም አለ 190 ጊዜ መጋባትም መዋለድም የፈለጋችሁት ማድረግ ትችላላችሁ፣ አያገባኝም። እናንተ ቆሸሻችሁና እናንተ ቦካችሁና እኔ ጉዳይ አለም። ግን ለሰው አታስተምሩ እንደዚህ እያላችሁ። ትክክለኛ አለም ማስተምሯቸው የምታስተምሩት ነገር ትክክለኛ አለም ጭራሽ አያገባንም። ተጋቡ፣ ሺ ጊዜ ተጋቡ፣ ጉዳያችን አለም። ግን አፈላችሁ፣ እያፈላችሁ ነው። ማርያም እያፈላችሁ ነው። አጉል ልታይ ልታይ እያላችሁ ነው። ልታይ ልታይ ማለት እንግዲህ እንደማይበጅ ከአንዳንድ ሰዎች የተማርን ይመስለኛል ከዚህ በፊት፣ የምሬ ነው። ልታይ ልታይ ማለት ከአንዳንድ ሰዎች እየተማርን ነበረ፣ ተምረናልም ብዬ አስባለሁ። እና ምን አለ መሰላችሁ፣ የትኛውም ጊዜ፣ የትኛውም ጊዜ፣ የትኛውም ወቅት ኦርቶዶክስ ተዋህዶ ከፕሮቴስታንት ተጋብቶ አያውቅም። ሙስሊም ከኦርቶዶክስ ጋር አይጋባም። ሊጋባ የሚችለው ምንድን ነው? ኦርቶዶክስ ከኦርቶዶክስ ጋር፣ ፕሮቴስታንት ከፕሮቴስታንት ጋር፣ እስልምና ደግሞ ከእስልምና ጋር ነው የሚጋባው የሚችለው ማለት ነው። ይሄ የህፃን ልጅ አይነገረውም ይሄን ነገር ማለት ነው። እና አጉል attention ለመሳብ የምታደርጉትን ነገር ብታቆሙ ይሻላል። እኛ ስንት አጀንዳ አለብን። እግዚአብሔር ምስክሬ ነው። ቀፎ ሆኗል ጭንቅላታችን ማለት ነው። ያው ሁላ ህፃን ልጅ እየተደፈረ እዛ ላይ ነው እየተጨቃጨቅን ያለ ነው። እና እናንተ ለማትረባ ሳንቲም ብላችሁ አደራችሁን አጀንዳ ባፈጥሩልን ደስ ይለኛል።
ለዚህ ልጅ አድርሱልኝ።
ኦርቶዶክስ ትልቅ ቀጥተኛ ሃይማኖት ነች። ሁለታችሁም ኦርቶዶክስ ሆናችሁ ተጋቡ፣ ታምራላችሁ። እዛ እና ጨለማ ከብርሃን ጋር ህብረት የለውም ይላል የመጽሐፍ ቅዱስ ቃል። ስለዚህ የተለያየ ሃይማኖት ውስጥ ሆናችሁ ኦርቶዶክስና ሙስሊም፣ ሙስሊምና ፕሮቴስታንት፣ ፕሮቴስታንትና ኦርቶዶክስ ጭራሽ የማይሆን፣ ስለዚህ ከማያምኑ ጋር ህብረት አታርግ፣ ከማያምኑ ጋር።
ጨለማ ከብርሃን ጋር ምን ህብረት አለው ላልከው ቃል፣ ጨለማ ያለው እናንተ ጋር ነው። ከብርሃን ጋር ደግሞ ምን ህብረት አለው ብለን የምናስበው እኛ ነን። ስለዚህ አሁንም ቢሆን የማምለጥ እድል አለሽ። ነኝ ብለሽ በተናገርሽው ቃል ተመልሰሽ እንደ ክርስቲያን መኖር መቻል አለብሽ። ስትፈልጊ ዘፈን፣ ስትፈልጊ መዝሙር፣ ስትፈልጊ ደግሞ ኦርቶዶክስ ቤት እየሄድሽ እየተሳለምሽ አይሆንም። እኛ ቀን እንደዚህ አይነት የለምም። ሊሆኑ የሚችሉት ኦርቶዶክስ ቤት ያሉ ሰዎች ናቸው። ሲፈልጉ ይዘፍናሉ፣ ሲፈልጉ ቤተክርስቲያን ይመጣል። እኛ ጋር ግን እንደዛ አይነት ህይወት ሊኖር አይችልም። ጌታን ብለሽ ከመረጥሽ ጌታን ብለሽ ነይ።
ከብርሃን ጋር ምን ህብረት አለው ብዬ የምነግርሽ አሁን ላይ ነው። መቼም ሊስማሙ የማይችሉ ነገሮች ቢኖሩ ፕሮቴስታንት ከኦርቶዶክስ ጋር ሊስማሙ አይችሉም። ለምን በይ፣ ጌታን ያመነና ጌታን ያላመነ አንድ ላይ ህብረት ሊያደርግ አይችልም። በቃ ስለዚህ መሰረትሽ ክርስቶስ ከሆነ አሁን ጸንተሽ ለመኖር ሞክሪ። ዓለም ላይ ያለው ነገር ያዋጣኛል ካልሽ ስለ አንቺ ደጋግመን ቪዲዮ አንሰራም፣ ቀጥይበት።
አርቲስት ንዋይ ደበበ መሪር የሆነ ሀዘን ገጥሞታል። ወንድ ልጁ ሰላም ንዋይ ደበበ ከዚህ ዓለም በሞት ተለይቷል። ይህንኑ ተከትሎ አርቲስቱ ዛሬ ምሽት ወደ አሜሪካ ያቀናል ተብሎ ይጠበቃል። ለአርቲስቱ ቤተሰቦች በሙሉ እንዲሁም ለአርቲስት ንዋይ መጽናናት እንዲሆን እመኛለሁ።
አሳዛኝ ዜና ተሰምቷል። የተወዳጁ ሙዚቀኛ ንዋይ ደበበ ልጅ በዛሬው ዕለት ማረፉ ተሰምቷል። የተወዳጁ ሙዚቀኛ ንዋይ ደበበና የአይዳ ሐሰን ልጅ የሆነው ሰላም ንዋይ ከዚህ በፊት ታሞ ሁለቱም ኩላሊቶቹ fail አድርጎ አይዳ ሰጥተው አብረው በሰላም ይኖሩ ነበር። ነገር ግን ከቅርብ ጊዜ ወዲህ ባጋጠመው ሕመም ምክንያት በዛሬው ዕለት ማረፉ ተሰምቷል።
መቀጠር ነው የወጣሁት።
ማነው ስም?
ቦጋለ።
ቦጋለ። እሺ፣ ነገ መጀመር ትችላለህ።
እንዴ ነገማ አቦ ናቸው፣ ስራ አልሰራም።
እሺ በቃ ችግር የለም። ከነገ ወዲያ መጥተህ መጀመር ትችላለህ።
በዕለተ አርሴማ?
አዎ።
በፍጹም ውልፊጥ።
አይ ገና ሳትጀምር እኮ አስቸገርክ ቦጋለ። በቃ እሺ፣ በ7 በጠዋት እንድትመጣ።
በዲማ ጊዮርጊስ በዕለተ ስላሴ ምኑ ጉድ ነህ በል።
አይ አስቸገርክ ቦጋለ። እና ምን ይሻላል?
እንግዲህ እንደሰማችሁት ይህ ወንድማችን ኦርቶዶክሳዊ ልጅ ነው፣ ግን የሰራው ነገር ትክክለኛ ነገር ነው ማለት ነው። ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችበትን ገጽታ የሚያሳይ ነው ማለት ነው። አንዳንድ ሰዎች ይህንን ተቃውሞ ቪዲዮ ለመስራት ሞክረዋል። እኔ ግን ደግፌ ነው የምሰራው። ይሄ ልጅ ትክክለኛ ስራ ነው የሰራው። በነገራችን ላይ በሌሎቹ አህት Oriental ቤተክርስቲያኖች ላይ የሌለ ነገር ነው። በግብፅ የለም፣ በአርመን፣ በሶሪያ የለም፣ በህንድ፣ በሌሎች ቤተክርስቲያኖች ላይ የሌለ ነገር ነው ይሄ ነገር ማለት ነው። Even አቦ የሚባለው ግብፃዊ ነው ነው የሚባለው። አቡነ ገብረ መንፈስ ቅዱስ ግብፃዊ ነው ነው የሚባለው። ግን በጣም በሚያሳዝን ሁኔታ አቡነ ሽኖዳ መጥተው ሲጠየቁ እንደማያውቁት ነው የተናገሩት። እና አቦ የሚባል ቅዱስ አያውቁም። እና የተጠቀሱት እዚህ ጋር አርሴማም ቢሆን አቦም ቢሆን የተጠቀሱ ነገሮችን ሌሎችንም እነ ቅዱስ ያሬድ ብሎ 11 ላይ የጠቀሰው ያሉትን በዓላት ከኢትዮጵያ ውጭ ሌላ ቦታ የሚታወቁ አይደሉም። እና ደግሞ እውነተኛ ነገር ነው። ሰዎቹ እንዳይሰሩ እንዳይለወጡ የሚያደርግ የግብፅ የራሷ ቀንበርና ሴራ ነው። ይሄ በዘርዓ ያዕቆብ በኩል የመጣ የግብፅ ቀንበር ነው እና ኦርቶዶክሳውያን ይህንን ነገር እንድታስተውሉ ትክክለኛ ነገር አይደለም። እና ሰው በአዲስ ኪዳን ምንም በዓል የሚባል ነገር የለም። በብሉይ ኪዳን አንድ ሰንበት ነበረ። እሱንም ደግሞ already በቆላስይስ ምዕራፍ 2 ላይ ከቁጥር 16 ጀምሮ ማንበብ ይቻላል ማለት ነው። ስለዚህ እሱ ደግሞ የተሰጠው ለአይሁድም ጭምር ነው ሰንበቱም እንጂ ለክርስቲያን አይደለም። እና አጭር ቃል ሰንበተ ክርስቲያን ብለው እሁድን ቀይረዋል። እሱንም ሊቀይሩ ማንም ስልጣን መብትም የሰጣቸው የለም። መጽሐፍ ቅዱስ ያንን አልቀየረም። ስለዚህ በአዲስ ኪዳን በዓል የሚባል ነገር የለም። 30 ቀኑ በሙሉ ስራ ነው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 30 ቀኑ በሙሉ በዓል አድርጋ ሰው እንዳይሰራ እንዳይለወጥ በማድረግ ለነሱ ለቄሶቹ ግን ስለሚመቻቸው ስለሚበሉ ስለሚጠጡ በዛ እያመሃኙ ስለሚበሉ ስለሚጠጡና ትልቁ ነገር ግን እኔ theologically ማለትም እግዚአብሔርን የሚከልል ክርስቶስን የሚከልል ኢየሱስ እንግዲህ በዕለተ ስድስት ኢየሱስ ነበር የተሰጠው። አሁን አርሴማ መጥታ ከለለችው ማለት ነው። እና ክርስቶስ እንዳይሰበክና እንዳይከበር ሌሎቹ ፍጡራን እየነገሱ ለክርስቶስ ወንጌል እንቅፋት የሆኑ ናቸው እነዚህ። እና እነዚህ actually እርግማን ናቸው ብዬ ነው ማስበው እኔ። እና ይህንን ቪዲዮ repost፣ share፣ copy link አድርጉ። ጸጋ ይብዛላችሁ። ተባረኩ።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ እንግዲህ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ ቪዲዮ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።